ሐኪም ቤት አልሄድም። ሁለቱንም ልጆችን ቤት ውስጥ ነው የወለድኩት። ራሴ ነኝ የማትበው፣ አዋላጅ የማይመጣልኝ። እና ምጥ ስትያዙ ደውሉ። አንዳንዶች እርጉዞች ብዙ አላችሁ። ምጥ ስትያዙ ደውሉልኝ ማለት ነው። እኔ በውስጥ ላናግርሽ ፈልጋለሁኝ። ቲክቶክሽን
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያው ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው ትንሽ ጠፋ ብያለሁ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ያው ከመግቢያው እንዳያችሁት ስለ ወሊድ ነው ያው ይዤላችሁ የመጣሁት። እንደሚታወቀው ያው በስደቱ ዓለም ያለነው እኛ በተለይ ሳውዲ ያለን ልጆች ለትዳር ያው አጋጣሚዎች ትዳር ውስጥ ለመግባት አጋጣሚዎች ይኖራሉ እና ገብተን ስንኖር ደግሞ እርግዝና ይመጣል፣ ፈልገን የሚሆን ሳንፈልግ። ያንን ነገር ግን ማለት ሄደን ሐኪም ቤት ለመውለድ ምናልባት ከግማሽ ማለት ጥቂቶች ልንሆን እንችላለን። ሄደን ከመጀመሪያው ተከታትለን ያው ሐኪም ቤት የምንወልደው። በአብዛኛው ግን ይሄ ማለት የማይካድ ነገር ነው። በአብዛኛው በአዋላጅ ያው ይወልዳሉ። ምናልባት አድርገነውም ሊሆን ይችላል ወይ ሰላምም ወጥተን ሊሆን ይችላል ከዛ ነገር ወይ ችግርም ደርሶብን ሊሆን ይችላል። ይሄ የሚከሰተው እንዴት ነው? በአብዛኞቻችን ያው ከግማሽ በላይ የምንሆነው ህጋዊ ስላልሆንን ያንን ነገር እንዴት ነው ሐኪም ቤት ሄጄ ህጋዊ ስላልሆንኩኝ ሊያስገቡኝ አይችሉም፣ ወይ ደግሞ ህጋዊ እንኳን ሆነን ብዙ ብር ይጠይቁናል። ስለዚህ ለምን በትንሹ እቤት ውስጥ እንዲሁ በአዋላጅ ፈልጌ አለ ችግሬን አልሰረፍም በሚል የተሳሳተ እርምጃ የምንወስድ ብዙ ልጆች አለን። ያው በኋላ ላይ እንግዲህ ምናልባት በሰላም ወጥተንም ሊሆን ይችላል ያ ነገር ደርሶብን ወይ ችግርም አጋጥሞን ሊሆን ይችላል። እንደሚታወቀው በዓለማችን ብዙ ሴቶች ያው በወሊድ ምክንያት ነው ህይወታቸው የሚጠፋው። ያው መቼም ችግሩ ሲደርስብን ነው እና በደንብ ልንገነዘብ የምንችለው እኛ ያው ሰው ስንባል እና ያው ከጓደኛ ምናልባት ጓደኛችን ያንን ነገር አድርጋ በእንትን በወሊድ ማለት ቤት ውስጥ በአዋላጅ ወልዳ ሰላም ወጥታ ሊሆን ይችላል፣ ወይ ጎረቤት እንደዛ አድርጎ ሊሆን ይችላል። እኛም እንሞክረው ብለን ብዙ ብር ከማውጣት ወይ እንትን ከመሆን የሆነ ህጋዊ ስላልሆንኩኝ ሄጄ ከሚይዙኝ በሚል ቤት ውስጥ ችግራችንን ቀለል አድርገን የሆነ በቃ አለ አይደል ራሳችንን አሳልፈን ምንም ለማያውቁ እንዲሁ በልምድ አዋላጆች ማለት በልምድ እንጂ ምንም የሚያውቁት ነገር የለም። ምናልባት ከቤተሰቦች ሲያዋልዱ አይተው ሊሆን ይችላል። እንደዚህ ወይ እናታቸው ስታዋልድ አይተው ሊሆን ይችላል እንጂ ከዛ በተረፈ ምንም የሚያውቁት እውቀት የላቸውም። ቢኖራቸውማ ተቀጥረው ሐኪም ቤት በስርዓት ያው በህጋዊ ነገር ቢሰሩ ለእነሱም ውጤታማ ይሆናሉ። እና ይሄው አንድ እህታችን ደግሞ እንዳያችኋት መጀመሪያ ላይ ራሴ ነኝ የምወልደው አለች። እንደገና ደግሞ ሌሎችንም ምጥ ሲያጋጥማችሁ ደውሉልኝ እያለች ነው። እንዳያችሁት ከመግቢያው እኔ በጣም ነው የገረመኝ። ማለት ራሷን ለራሷ ኃላፊነት ልትወስድ ትችላለች፣ ግን እንዴት የሰው ለሰው እንዴት ያን ያህል ምን ያህል እንትን ብትሆን ነው እንግዲህ የሁለት ሰው ነፍስ ባሉት ያው የሚወለደው እና የምትወልደዋ ሴትዮ የእነሱን ኃላፊነት እንዴት ነው ልትወስድ የምትችለው? እንዴትስ አሰበችው ይሄን ነገር ለመናገር? እንዴ ህገወጥ እኮ ነው ይሄ ስራ። ህገወጥ ከመሆኑም ባሻገር ደግሞ እኔ ህገወጥ ስራ የማውቀው እንዲህ በአደባባይ በጣም ነው የገረመኝ እውነት ለመናገር። እና ምን ልላችሁ ፈልጌ ነው እህቶቼ፣ ስደት ላይ ያው ከባድ ነው ልጅ መውለድ በጣም ከባድ ነው። ግን እንደው ቢመጣብን እንኳን ያው መቼም በእርግጥ አንዳንዴ ሳንፈልገው ልናረግዝ እንችላለን። ያው በእንትን ከሆነ ማለት ነው፣ በሌላ ነገር አልመክርም እኔ ትዳር ውስጥ ሆነን ሳይፍ እንደው ሳናስበው ልናረግዝ እንችላለን እና ከምንም በላይ ጤና ለጤናችን ነው ቦታ መስጠት ያለብን። እዚህ ጋር ይሄን ያህል ብር ይሉኛል ብዬ ወይ ደግሞ ህጋዊ አይደለሁም ብዬ አይደለም። ምናልባት በዘመድ ገብታችሁ መታከም ትችላላችሁ፣ በዘመድ ኢቃማ፣ ወይ ደግሞ ብር እንኳን ባይኖራችሁ ተበድራችሁ በኋላ እንትናችሁ ጤናችሁ ሲመለስና እንትን ስትሉ ብሩን በኋላ ብር ይገኛል፣ ይጠፋል፣ በኋላ መክፈል ትችላላችሁ። እና በራሳችሁ ላይ ያን ያህል ችግር ባታደርሱ ጥሩ ነው ብዬ ነው የማስበው። ምክንያቱም እኔ የገዛ ጓደኛዬ ላይ የደረሰ ነገር ስላለ ነው ማለት ነው። እኔ ከመሬት ተነስቼ አይደለም። በጣም ከባድ ነው። በጣም እስከ መጨረሻ እስከ ህይወታችሁ ጸጸት ድረስ ነው የሚያደርሳችሁ። እንደነገርኳችሁ ህይወት መጥፋት ይመጣል። በዛ ላይ ደግሞ አዋላጅ ተብዬዎች ምንም ነገር ስለማያውቁ ምጣችሁ ከቆየ ልጁ የመታፈን ነገር ይደርስበታል የሚወለደው። እንዲሁም ደግሞ እናንተ ደም ቢወስዳችሁ የራሳችሁን ህይወት ታጣላችሁ። እንዲሁም ያው ሲያዋልዱ ምናልባት ከጎተቱት አሁንም ጭንቅላቱን ከጎተቱ ይታፈናል። መጨረሻ ላይ ደግሞ እንትን ምንድን ነው ይሄ እትብት መቁረጥ ይኖራል። እሱ ላይ ሁላ ችግር ሊደርስ ይችላል። እትብቱን እንትን ብለው አስተካክለው ካልቆረጡት ምናልባት ደም ሊደማ ይችላል። ብዙ ችግሮች አሉት። እንግዲህ ልጅ የሚባል አለ። እሱም ደግሞ አስተካክለው እንትን ካላሉ ያው አመልጦ ምናልባት ወደ ውስጥ ሊገባ ይችላል። ውስጥ ደግሞ ከገባ ደግሞ ያው ህይወት እንደሚያጠፋ ነው እኔ የሰማሁት ማለት ነው። እና ይሄን ነገር ውስጣችን እያወቀ ለጊዜያዊ ትንሽ ብርን ብዙ ብር ከምንባል ብለን ራሳችንን በኋላ ላይ ያንን ብር ከእጥፍ እጥፍ እንኳን ብናወጣ ህይወት እንትናችንን ጤናችንን ላንመልስ እንችላለን። ወይ ልጃችንን ጓጉተን ልጅ ማቀፍን ስንፈልግ መጨረሻ ላይ ያው ጉጉታችን መና ሆኖ ሊቀር ይችላል። ልጃችን ህይወት ያው በህይወቱ እንትን ላይል ይችላል። እና ይሄ ነገር ከሚከሰትብን ብር ነው አይደለም፣ ብር ጠፊ ነው። ዛሬ ቢኖረን ነገ ላይ ላይኖረን ይችላል። ዛሬ ብናጣ ነገ ልናገኝ እንችላለን። ስለዚህ ከምንም በላይ ጤናችንን እናስቀድም ነው የምለው። እነዚህ ደግሞ በውስጥ ኑ እኛ እናዋልዳችሁ፣ ኑ እኛ አዋላጅ ነን የሚሉት ያው ለንግድና መለማመጃ ለማድረግ እንጂ ከዛ ባለፈ ምንም እውቀት ኖሯቸው አይደለም። ምንም ማለት ነው። እኔ ማንንም እንትን ለማለት ብዬ አይደለም፣ ማለት ለመውቀስ ብዬ አይደለም። ግን ከምንም በላይ ጤናችን ይቀድማል በሚለው ነው። መቼም ሰው የደረሰበትና ወይ ከጎኑ ያየው ሰው ካለ ነው መቼም እንደዚህ ብሎ የሚናገረው። እና ብዙዎቻችን ግን አይ ይሄ ነገር ጥሩ አይደለም፣ እረፉ፣ ይሄ ነገር እንደዚህ ለእናንተ አይጠቅም ስንባል በራሳችን ካልደረሰ በቀር ምንም አናምንም ማለት ነው። የሆነ በቃ እስቲ ቆይ ልሞክረው የማለት ነገር ሁል ጊዜ እንትን ይልናል እና ይሄ በጣም ስህተት ነው፣ በጣም ማለት ነው። እና ሲሆን ሲሆን ሀገራችን ገብተን ያው ሁኔታዎችን አስተካክለን መውለድ፣ ካልሆነ ደግሞ እንደነገርኳችሁ ምንም ማለት ሳናስበው ወይ ደግሞ በቃ ፈልገን እንትን ሳንዘጋጅ ዝግጁ ሳንሆን ሳናቅደው ከመጣብን ምንም ማለት አይደለም። ይሄ የህይወት ጉዳይ ነው። ምናልባት ከዘመድም ሊሆን ይችላል ወይ ደግሞ ከጓደኛም ሊሆን ይችላል። በኋላ የሚከፈል ነው አይደለ ብር። ስለዚህ ያንን ነገር አስተካክለን ቅድሚያ ለጤናችን ብንሰጥ ነው የምለው። እኔ እንደዚህ ስትናገር ልጅቷን አናግሬያታለሁኝ በውስጥ፣ ግን የሆነ የቅናት ወይ ደግሞ ስራዋን የዘጋሁባት አይነት ነው የመሰላት። እና ስለዚህ እንዲህ አይነት ነገሮችን ባናበረታታ ጥሩ ነው ብዬ ነው የማስበው። ምክንያቱም እኔ ላይ ዛሬ ባይደርስ ነገ ላይ ሊደርስ ይችላል። እኔ ላይ ባይደርስ እህቴ ላይ ሊደርስ ይችላል። ይሄ አይደለም እዚህ በሰለጠነበት ሀገር፣ በሀገራችንም ቢሆን ዛሬ ማንም ሐኪም ቤት ሄዶ ነው የሚወልደው። ማንም ቢሆን ቤት ውስጥ አይወልድም እና በጣም ከባድ ነው። በኋላ የሆነ ችግር ደርሶብን እየየ ከማለት ወይ ህይወታችንን ከምናጣ ጥንቃቄ በቻልነው ሰበቡ ብናደርስ፣ ሐኪም ቤት ሄደን በባለሙያ ብንታይ ችግራችንን ተገቢ ነው ብዬ ነው የማስበው።
ለማንኛውም እንግዲህ አላህ ይጠብቀን። ለሁሉ ነገር ትኩረት ብናደርግ፣ በተለይ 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 ወሊድ ላይ በጣም ከመጀመሪያው ጀምሮ ክትትል አድርገን ያለውን ሁኔታ ማለት በባለሙያ እየታየን ያለብንን ችግር ብንፈታ ጥሩ ነው ብዬ ነው የማስበው። በኋላ ደግሞ ነገ ለልጃችን ሀገር ተረካቢ ለሆነው ልጃችንም ብናስብለት በአጭር ከምናስቀረው ብዬ ነው የማስበው። እና ያው ትንሽ የተሰማኝን ነው የሰራችሁ ቪዲዮ ላይ የተሰማኝን ሀሳብና እንትን ልስጥ ብዬ ነው። እና ያው ስለተከታተላችሁኝ ከልብ ነው የማመሰግነው ውድ ተመልካቾቼ። ያው እንግዲህ አስተያየት ምናምናችሁን ከስር አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye።